ብዙ ነገር ትቻለሁ። ማለት እኔ እሱን ካገኘሁት በኋላ ለእኔ ሳይሆን ለእሱ ነው የኖርኩት ማለቱ እንደዛ ብዬ ማውራት እራሱ እችላለሁ። ማፍቀር እንደዚህ ያደርጋል ማርቆስ? ማለት መውደዴ ነው ማፍቀሬ ነው ይሄን ያህል እንድቀጣ ያደረገኝ።
ደህና ሰንብት ልበል ለይምሰል ዞሬ፣ ልቤም ቢጎዳም እዳ ዱብዳ በላይ ወርዶ በኔ ባለቅስም ይሁን ችዬ ኖራለው ከትዝታ ጋር ቆሜ።
በቃ በጣም ብዙ ጊዜ የተደጋገመ እንደዚህ አይነት ታሪክ እና በጣም ብዙ ህይወታችንን disturb እያደረጉ ያሉ ሰዎችን እሱ no ብሎ መመለስ ሲገባው፣ ነገር ግን እኔን ማስረዳት ባለበት መንገድ ሳያስረዳ እነሱን ሄዶ ሹሩሩ ማለት ስለሆነ የሚቀናው፣ ይሄ ነገር ደግሞ እየተደጋገመ እኔ መሸከም አልፈልግም፣ አልችልም። ድፍን አንድ አመት ሆነ ይሄ ነገር ሲደጋገም እና አንድ አመት ሙሉ ይሄንን ነገር ማድረግ እንደ ሰውም ይሰለቻል። አለመቀየር በነገራችሁ ላይ እኔ ማለት ለሚያየው ሰው ብቻ ሳይሆን ለአድራጊው ራሱ በጣም ይሰለቻል። አለመቀየር፣ ሁሌ ተመሳሳይ ሰው መሆን እንዴት ነው? አይሰለችም? እኔ ይሰለቸኛል።
ፍቅሩም ከኔ ወጥቷል፣ ልቤም አገተላው ሰንብቷል። በቃኝ ብታምኑም ባታምኑም ከእንግዲህ እኔ እሱን አላምንም፣ አልተገናኘንም።
እኮ ምንድን ነው ያስፈራው?
እኔ እንጃ፣ መቀዳት አልፈልግም አለ። አሁን በስንት መከራ
እስኪ እሺ፣ ምንድን ነው የሚለው? እስኪ ምን አወራችሁ? አናግረዋል እንዴ ወይ አውርታችኋል ወይስ ቀጥታ ነው የደወልክልኝ?
ያው እሱ የሚለው በቃ ስለ እህቴ እንደዚህ አይነት ነገር አታወሩ ምናምን፣ በቃ እድሏን መጠቀም አለባት አሁን ብቻውን ምናምን ነው የሚለው።
እሱንማ እሱን እህትየውም እንደዛ ብላ ነበር። እህትየውም እንደዛ ብላ ነበር። አሁን ግን ያለበት ሁኔታ በጣም የሚገርም ነው። ሄርሜላ ባለፈው በእህቷ ነበር፣ አሁን ደግሞ በወንድሟ ዛቻና ማስፈራሪያውን ቀጥላበታለች። እኛ አንፈራም አንደነግጥም። እሷ ግን ብዙ ነገር አቅዳ ነበር። እኛ ደግሞ ማለት ነው ሳታስበው ለቁርስ አድርሰናታል ማለት ነው። ዋናው ነገር አሁን የእሷ ባህሪና ዓላማዋ መታወቁ ነው። ባለፈው በእህቷ ነበር፣ አሁን ደግሞ በወንድምየው እንደዚህ አይነት ማስፈራሪያዎችን እየላከች፣ እንደዚህ አይነት ማስፈራሪያዎችን እየላከች ዛቻና ማስፈራሪያው ለጉድ እየተላከ ነው። እና በተደጋጋሚ ያንን የምናደርገው አንቺ እንድትማሪ እንጂ እዚህ ጋር ትዳር እያፈረሽ በእንደዚህ አይነት ስራዎች ልትቀጥይ አይደለም። እኛም የምክር ሀሳብ ነበር ስናስቀምጥ የነበረው። ባለፈው እህትሽ ዝታ ሄደች፣ አሁን ደግሞ ወንድምሽ በእንደዚህ አይነት መልኩ በ text እየላከ ነው ሰው። ስለዚህ ይሄ ጉድ ይሄ ነገር የማትጠብቁትን ነገር አድርሷል። በወንድሟ ጉዳይ ነው። ወንድሟ ይሄን ጉዳይ የሚልከው፣ ይሄን text ማስፈራሪያ text የሚልከው የማትጠብቁት ነገር ነው የተፈጠረው። ምን ተፈጠረ? ከድምፁ የምትሰሙት ይሆናል። ሌላው ደግሞ በሩታ አባት ጉዳይ አንዳንድ የምንነግራችሁ ጉዳዮች አሉ። የሩታ አባት ተቆጥቷል። ለምን ተቆጡ? ምንድን ነው የተፈጠረው የሚለውን ነገር ከዚህ ድምፅ ቅጂ በኋላ ነግራችኋለሁ። ልጁ በጣም በጣም የሄርሜላ ወንድም በጣም ጠንቃቃ ነው። በጣም ጠንቃቃ ነው። ግን ያልጠበቅኩት ነገር ገጥሞኛል። እሱስ ምንድን ነው የሚለውን ነገር እንሰማዋለን። መጀመሪያ ግን ያለውን ጉዳይ እናንተ ሰምታችሁት እንመለስ። Hello።
Hello።
አገኘኸው እንዴ? አገኘኸው?
አዎ፣ አግኝቼዋለሁ።
አገናኘኛ ያሬዳ።
ኧረ ና አባ እንዴ እንትን ሊቀዳ ምናምን እምቢ አለ።
እኮ ምን ችግር አለው? ያገናኘኝና already አሁን እኔ ሊያገኛል ነበር የፈለገው ሰው። ስለዚህ አሁን እኔ እንዳገኘ ይቆጠርና አገናኘኝ። ትክክል ግን የሜሪ ወንድም ነው?
አይቀዳም።
ትክክለኛው የሄርሜላ ወንድም ነው?
አዎ፣ እሱ ነው።
እኮ ምንድን ነው ያስፈራው?
እኔ እንጃ፣ መቀዳት አልፈልግም አለ። አሁን በስንት መከራ
እስኪ እሺ፣ ምንድን ነው የሚለው? እስኪ ምን አወራችሁ? አናግረዋል እንዴ ወይ አውርታችኋል ወይስ ቀጥታ ነው የደወልክልኝ?
ያው እሱ የሚለው በቃ ስለ እህቴ እንደዚህ አይነት ነገር አታወሩ ምናምን፣ በቃ እድሏን መጠቀም አለባት አሁን ብቻውን ምናምን ነው የሚለው።
እሱንማ እሱን እህትየውም እንደዛ ብላ ነበር። እህትየውም እንደዛ ብላ ነበር። አሁን ግን ያለበት ሁኔታ ምንድን ነው? ማለቴ ዛቻ ምናምን ነገሮች ነበር እንትን text ይልክልኝ የነበረው ማለት ነው።
እኮ አዎ።
እኮ አሁን ከተገናኘን አይቀር ለምን በድምፅ ያገናኘኝ?
እዚህ ጋርማ
እኔ ከፈለገ አልቀዳውም፣ ብቻ ያዋራኝ።
አገናኘኝ በእናትህ በቻልኩ አቅም።
አንዴ በእናትህ አባ ማውራት ብቻ ነው መቀዳት አለ።
ኧረ ተወው በቃ አትለምነው በቃ እንደዚህማ ተወው በቃ ካልፈለገ። ግን ምንድን ነው የሚፈልገው? ምንድን ነው የሚለው?
ወይ እስቲ በአካል ልናገኘው እንሞክራለን ከፈለግ።
ምንድን ነው የሚለው ግን?
ያው እሱ የሚለው በቃ ስለ እህቴ መጥፎ ነገር አትስሩ ምናምን፣ እርሷ እድሏን መጠቀም አለባት። አሁን ብቻውን ነው already ከእሷ ጋር አይደለም ምናምን ነው።
እንዴ ይህ ቢሆንስ ታዲያ የሰው ባል ነጥቃ የምታደርገው ነገር ለሌሎቹም አርአያ መሆን ስለማይችል ነው እኛ እንደዛ የምናደርገው። ሰው ቤት ገብታ በእንደዚህ አይነት መንገድ እየሰራች ያለች ሴት እኛ በክፉ ባለፈው እህቷ ደውላ ነበረ። እህትየዋ አለች እንዴ ወይስ ብቻውን ነው?
አይ ብቻውን ነው።
ይኸውልህ ምን ትለዋለህ መሰለህ፣ እህቱም ከዚህ በፊት ደውላ አስፈራርታ ነበር። በቃ ከእነሱ ራሱ ረዱ ምናምን እያለች አሁን ይህም ትንሽ ልጅ በዚህ ደረጃ text እየላከ እንትን የሚለው ወይ የእነሱ ወይ እሷ የምትልካቸው ዓላማ አለ። ስለዚህ ቤተሰቧንም እነሱንም ባታሰድብ በጣም አሪፍ ነው። ስለዚህ መንገር ያለባቸው ማስተካከል ያለባቸው ሄርሜላ የምትባል ግለሰብ እንጂ አሁን YouTuber ጋር እያሳደዱ ስልክ እየፈለጉ የእህቴን ስም አታጥፋ ምናምን ንገረው። በእውነት እኔ loud አድርገው loud አድርገው ልንገረው loud አድርገው። ይኸውልህ brother፣ በድምፅ ምናምን ላትገባ ትችላለህ፣ ግን እህትህ እዚህ ላይ እየሰራች ያለችው እያረገች ያለችው ነገር አግባብ ስላልሆነ እናም ደግሞ እነዛን በጣም ብዙ ሰው ስለሚመለከታቸው እንደ ቤተሰብም ስለሚያዩአቸው በዛ ደረጃ እህትህ እያረገች ያለችውን ነገር አንተ ታናሿ ነህ፣ ታናሿ እንደሆንክ ነግሮኛል። ግን እህትህን በቤተሰብም በእናት አባቷም እንድትመከር ማድረግ ነው የሚያስፈልገው እንጂ እንደዚህ አይነት ዛቻ ውስጥ እንደዚህ አይነት እንትን ውስጥ መግባት አንተም ሲጀመር የለብህም። ገባ? አንተ ተማሪ ነህ። ቴሌግራም ላይ አንዳንድ ፎቶዎችን አይቻለሁ። ስለዚህ በእንደዚህ አይነት ጉዳይ ላይ እህትህ አርአያ እንዳልሆነች እና ተይ ልትላት ይገባል እንጂ እሱ ፈቷል፣ እሱ ስለፈታ እኔ መብት አለኝ ምናምን፣ ይሄ በጣም ፍጹም ፍጹም ከነውርም ነውር ነው። እና በድምፅ አትግባ ብላህ ምናምን አስፈራራልኝ ብላ ሊሆን ይችላል በ text። ግን እኔም አሁን ይኸውልህ አንተ ያለበት አካባቢ ሰው የላኩት እንዳትደነግጥ ሌሎች ነገሮች እንትን ስትል የምቀርጽ ምናምን መስሎ እንትን እንዳትል ምናምን ነው። እና ለአንተ ለቤተሰቦች ለእናት አባት ነግረህ ሄርሜላ እያረገች ያለችው ነገር ነውር ነው፣ ከባህላችንም አንጻር አይደረግም። ማወራ በሌለችበት የሴት ጓደኛዬ ነው ምናምን ብላ ሰው ቤት እየሄደች ልጁን በእንደዚህ አይነት ነገር ዝሙትም ስለሆነ ኃጢአትም ስለሆነ የምታደርገው ነገር አግባብነት የለውም ነው። እኛ ደግሞ የምንሰራው ቪዲዮን ትክክል አይደለም ሄርሜላ ተይ እያልን ነው እንጂ የእሷን ቤተሰብ ለመስደብ አይደለም። ባለፈው እህትህ ደውላ እንደዛ አስፈራርታ ተቆጥታ ነበር። በኋላ ላይ እንገናኛለን ምናምን ተባብለን በዛ በእሷ ጉዳይ እናወራለን ተባለ፣ ጠፋች። ስለዚህ አሁን አንተን አንድ ትንሽ ልጅ ከትምህርት እንትን ብለው አንተን message እንድትልክ ምናምን ማድረግ ይሄ ሌላ ስህተትና ነውር ነው እና በዚህ ደረጃ እንድታየው እሺ አቢቲ። እና ይኸውልህ ብታናግረኝ ጥሩ ነበር። ድምፅህን እንትን አድርገው ባደርገውም ባላደርገውም ግን የትም loud አድርገዋል አይደለ? እየሰማ ነው። እና anyways ያያ ንገረው እና እሱ የሚናገርበት motive ም ያ ነው አይደለ? ለምን በእሷ ቪዲዮ ትሰራላችሁ? ትክክል ነሽ ነው።
ትክክል።
እስኪ ምንድን ነው ሀሳቡ? አንተ ንገረኝ፣ ምንድን ነው የሚለው?
ያው እሱ በቃ already በቃ ብቻውን ነው። እሱ ብቻውን ከሆነ ደግሞ ምንም በቃ የማጋጨት መብት የለውም። በቃ already ተፋተዋል። እሷ ደግሞ ወደው እሱ ጋር መሆንሽ ከፈለገች ይቻላል። ምክንያቱም አብረው አይደሉም እያለን።
አየህ፣ አሁን ከትንሽ ልጅ አሁን እንደዚህ ማለት ነበረበት። በጣም ይገርማል። ግን በጣም አርአያም አትሆን ስለሆነች ነው እና ቢያንስ እህቱን መምከር አለበት ነው የምለው እኔ። Anyhow በቃ ያ ልጁን ቶ እና በቃ እንትን በል እንመለስ። ዝም ብላ ብቻ ግን ቢያገናኘን ወይ ያችኛዋ ባለፈው እህቷ ካለች ቢያገናኘኝ ደስ ይለኛል። ምን አለ? ጠይቀው እስኪ።
እህቱ አለች አምስት።
በቃ እሺ፣ አንተ thank you። እሺ።
እሺ።
በቃ ና በቃ አንተ ተው በቃ።
ይሄ በቃ በአካል
ችግር የለውም። እኔ አሁን ይኸውልህ በአካል ያልሄድኩት ገባ አይደል? በቃ ለመባከን ነው ገባ አይደለ?
ትክክል።
አሁን ይሄ ምንም ሳየውም ራሱ እኮ ቴሌግራም ላይ ፎቶዎቹን ጩጬ ልጅ ነው። ስለዚህ ያው ግን real ወንድሟ ነው አይደል?
ወንድሟ ነው፣ ወንድሟ ነው real።
በቃ እሺ፣ በቃ bro እና አንቺ በቃ Thank you በቃ እሺ።
እሺ።
እንግዲህ anyways እንደ የሰማችሁትን ይመስላል። አንድ ያልጠበቅነው ነገር እኔ አልተመቸኝም ነበር።
ወደዛ መሄድ ስላልቻልኩኝ የራሴን ሰዎች ላኩኝ ማለት ነው። እና የራሴን ሰዎች ስልክ እኔ ራሴ ማመን እስከምቸገር ድረስ ነበረ። አንድ ትንሽ ልጅ ነው እንደዚህ አይነት text ኦችን እየላከ ማስፈራሪያ ዛቻዎችን ሲልክ የነበረው ማለት ነው። ፍጹም ከአይምሮዬ በላይ ነው የሆነው። እኔ አንድ ትንሽ ልጅ እንዴት እንደዚህ ያደርጋል ብዬ። ስለዚህ ምንድን ነው፣ ሰው ታላቁን ነው የሚያየው። አንድ ልጅ እኮ ታላቁን እያየ ነው እሱም ለመምሰል የሚሞክረው። ስለዚህ ሄርሜላ በግል እንደው personally በዚህ ጉዳይ ሳይሆን እንደው ደህና ጸባይ ያለሽ ትመስይ ነበር፣ ግን ይህን ጉዳይ ግን ስሰማ በጣም ነው ያዘንኩት። ስለዚህ ምን ያህል እንትን እንዳልሽው ነው የሚያሳየው። ምን ያህል ተጽዕኖ ውስጥ፣ እኔ አሁን በልጁ አልፈርድም። ምን ያህል ተጽዕኖ ውስጥ፣ ጥንቃቄውን ላደንቅ እችላለሁ፣ ግን ምን ያህል ተጽዕኖ ውስጥ እንደከተትሽው ነው ይሄ የሚያሳየው። ስለዚህ እኔ አሁን እዛም እዛም ማለት አልፈልግም። ገባሽ አይደል? ለዚህ እህቶችሽ ለወንድሞችሽን ማስጨነቅ ትተሽ ከዚህ ስራሽ መታቀብ ነው ያለብሽ። አይ አልታቀብም እንደፈለግኩት እቀጥላለሁ ካልሽ መብትሽ ነው። እዛ ቤት ውስጥ ኖርሽም የኛ ህይወት እንደዚህ ነው፣ አልኖርሽም የኛ ህይወት እንደዚህ ነው። ምንም አይነት እንትን ሊኖር አይችልም። ግን ለ audience ኡ ስንል ግን እንጠነቀቃለን። Audience ኡ የሁለቱን አንድ ላይ መሆን ይፈልጋል። በተለይ ደግሞ ሩታውን በዚህ ያለችበት ሁኔታ ላይ አንቺ ላይ አልፈርድም። በደንብ በር ከፍቶልሻል። ሁል ጊዜ dramatic ነገሮቹን ይሰራል። እዛ ያለቃቀሳል፣ አብረን ይላል። እዚህ ጋር ደግሞ ከአንቺ ጋር እዛ ቤት ውስጥ የሚያሳየውን የሚታየው ነገር react በጣም በጣም የሚያሳፍርና ጥሩ ያልሆነ ጉዳይ ነው። ስለዚህ አሁን ብዙ አንገፋበትም። ሄርሜላ ግን አንቺ ከዚህ ተግባርሽ እማታቆሚና እማታይ ከሆነ ይሄን ነገር አብልጠን አግዝፈን የምንቀጥልበት ይሆናል ማለት ነው። ሌላው ደግሞ በሩታ ጉዳይ ነው። በሩታ አባት ጉዳይ ነው። የሩታ አባት አዎ በጣም ተቆጥተዋል። በጣም ተቆጥተዋል። ለምን ተቆጡ? ምንድን ነው የተፈጠረው ነገር? ያው የተፈጠረው ነገር ይታወቃል። በአብርሃም ጉዳይ ነው። አብርሃም ባደረገው ጉዳይ ላይ ነው በጣም እንዳዘኑና እንደተቆጡ፣ ሽማግሌ ተልኮ እንደዛ አሳልፈን የሰጠነውን ልጃችንን በእንደዚህ መልኩ አዋርዶ ይልካታል ብዬ አላስብም ብለው በጣም ተቆጥተዋል። So ግን ቪዲዮ ላይ የሚታየው ነገር መልካም ነገር ነው፣ ግን በኋላ ይሰማል፣ ይቆጠቁጣል። ሁሉን ነገር ማውጣት የለባቸው። ስለዚህ በጣም ተቆጥተዋል። እሱን ሰምቻለሁ፣ ግን ስለ ነገሩ በደንብ ለማጣራት እሞክራለሁ። ያስቆጣቸውም የአብርሃም ጉዳይ ነው። ሰሞኑን እያደረገ ያለው ነገር ነገ ወይም ደግሞ በዚህ ሳምንት ይቅርታ እንደሚጠይቅ ፕሮግራም እንደተያዘ፣ ሄዶ እዛ ይቅርታ ጉልበት ስሞ ምናምን ይቅርታ ሊጠይቅ እንደሆነ ሰምቻለሁ። የሩታስ ምላሽ ምን ይሆናል? አባትየውስ በስነ ስርዓት ቃል በቃል ምን ተናገሩ የሚለውን ነገር ደግሞ በነገው ቪዲዮ ይዤላችሁ የምመጣ ይሆናል ማለት ነው። ለማንኛውም ሱራ ዘሀበሻ ነበርኩኝ። ፍቅር ያሸንፋል፣ ጥንዶቹ ይመለሳሉ። የእናንተም የተመልካቾች ጥረት አሁንም ይቀጥል። ስልክ ደውሉልኝ፣ ደውሉልኝ። አዲስ ነገር ካለ ደውሉልኝ። ቴሌግራም ላይ አዋሩኝ፣ ዋትሳፕ ላይ አዋሩኝ። መልስ እየሰጠን መፍትሄ እየሰጠን እንሄዳለን። ሀሳባችንን እናንጸባርቃለን። ኃይለኛ ነን ብለው የሚያስቡትን እንቀጠቅጣለን። ደህና ሁኑ bye።